የተከተለው? ተስፋ አድርጎ ኢየሱስ ይመጣል ይቤዠናል የሚለውን። ከዛስ ያንን ተስፋውን ደግሞ ተስፋ አድርጎ አልቀረም። ምን አለ ይለናል? አየ ይለናል። ሳይመጣ በፊት እንዴት እንደሚመጣ፣ እንዴት መከራ እንደሚቀበል፣ እንዴት ለሰው ልጆች መስዋዕት እንደሚሆን ምን ብሏል ማለት ነው? አይቷል ማለት ነው። ቀኔን ያይ ዘንድ ምን አለ ይላል። በቃ ተስፋ አደረገ። ክብር ለጌታ ይሁን። ሃሌሉያ። ስለዚህ መገለጥ ያላቸው ሰዎች ፍጻሜያቸውን ይመለከታል። ነገ ምን እንደሚሆኑ ግራ አይገባቸው። ጴጥሮስ ጌታ ኢየሱስ ያው ስለ ዮሐንስ ሲናገር እሱ ስለ ራሱ ጠየቀ። ከዛ ጌታ ኢየሱስ ደግሞ በቃ አንተ አሁን ራስህ ትታጠቃለህ አለው አይደል? ትታጠቃለህ፣ ግን በእርጅና ወደሚፈልጉት ምን ይሉሃል አለ፣ ይወስዱሃል ብሎ ነገር። ይሄን ደግሞ ስለ አሟሟቱ ምን አለ ይላል፣ ተናገረ ይላል። ከዛ ሐዋርያት ሥራ ምዕራፍ 12 ላይ ግን ጴጥሮስ ተይዞ እስር ቤት ገባ አይደለም? ይሄ መልእክት አለው። ሰውየው ይፈራል። እንደው ያዕቆብ ተገሏል እኔ ሞታለሁ ይላል። ኢየሱስ ያለው ምንድን ነው? በእርጅና ምን ትላለህ? አንዳንድ ሰው እኮ እንደዚህ ነው። እግዚአብሔር እባርካለሁ ብሎ ተስፋ ቃል ሰጥቶታል። መሀል ላይ ግን የሆነ ነገር ያጋጥመዋል አይደል? ሲያጋጥመው ወይኔ እያለ እየቃዠ ማደር የለበትም። ጴጥሮስ መቃዠት አልፈለገም። ተኛ ይላል። ደግሞ የተኛው አተኛኝ ድብን ያለ አተኛኝ መልአክ መጥቶ ቤቱ በብርሃን ተሞልቶ በካልቾ ተመቶ ነው። ሃሌሉያ አይደለም ወይ? ኢየሱስ ያድናል። ነገውን ያየ ሰው፣ መገለጥ ያለው ሰው አይፈራ፣ ፍጻሜውን ይመለከታል። No, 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 no፣ እግዚአብሔር እስከ ሽበት እስከ ሽምግልና ትሄዳለህ ነው ያለኝ፣ እባርክሃለሁ ነው ያለኝ ይላል። ኢየሱስ ያድናል። ይሄ በረከት ዛሬ በላያችሁ ላይ በኢየሱስም ይምጣባችሁ። የሆነ ሰው ላይ በጌታ በኢየሱስ የሆነ ሰው ላይ ልክ እንደ ልብስ እንደ silver ነገር ልብስ መጥቶ ግጥም ብሎ ሲለብስ አይቼዋለሁ። በኢየሱስ ስም እጸልያለሁኝ። ፍጻሜያችሁ የቀና ነው። መገለጥ ያላቸው ሰዎች ፍጻሜያቸውን የሚያውቁ ሰዎች ናቸው። ፍጻሜያቸውን ያውቁታል። ከየት ተነስተው ወዴት እንደሚሄዱ ምን ይላሉ? ያውቃሉ። ነገር ግን መገለጥ የሌለው ሰው ግን ነገ ምን ይሆናል ብሎ ምን ይላል? ይጨነቃል። በጣም የምንጨነቀው ለምንድን ነው? ለነገ ነው የምንጨነቀው አይደለም? ጌታ ኢየሱስ ደግሞ ለነገ ክፋቱ ምን ይለዋል አለ? ይበቃዋል። እናንተ ለነገ ምን አትበሉ፣ አትጨነቁ። የሚያስጨንቃችሁ ዛሬ ከህይወታችሁ ላይ ይራገፍ፣ ከቤታችሁ ላይ ይራገፍ፣ ከእጃችሁ ስራ ላይ ሁሉ ይወገድ በጌታ በኢየሱስ ስም። ምክንያቱም ይኸውላችሁ ዛሬ አሁን መገለጥ ያለው ሰው ወይንም አይኖቹ ሰዎች ሲከፈትለት ነገንና ዛሬን በአንድ ላይ ይመለከታል። ግልጽ ነው የማወራው። ለምሳሌ መጽሐፍ ገልጠን እንደዚህ እናያለን። ይሄኛውንም ይሄንንም ገልጽ እንመለከተዋለን በአንዴ አይደለም። ልክ እንደዚህ ዛሬና ነገን ማየት ይችላል። መገለጥ ያለው ሰው ነገ ምን እንደሚሆን ይረዳል፣ ያውቃል። ስለዚህ ዛሬ ላይ ሆኖ ስለ ነገ ምን አይልም፣ አይጨነቅም። በጣም ብዙዎቻችን የምንጨነቀው መገለጥ ስለሌለን ነው። ስለ ነገ የምንጨነቅ ቤቴ ምን ይሆን፣ ልጆቼ ምን ይሆን፣ አገልግሎቴ ምን ይሆን፣ ሁሉ ነገር ምን ይሆን። መንፈሳዊ ዓለም ውስጥ ግን ነገ የሚባል ነገር የለም። መገለጥ ካላችሁ ታዩታላችሁ። ነገ እንዲህ ነው የሚሆነው ትላላችሁ። ምን ይሆናል ብላችሁ ምን አትሉ፣ አትናገሩም። ክብር ለጌታ ይሁን። ሃሌሉያ። ዛሬ በጌታ በኢየሱስ ክርስቶስ ስም ለአንድ ሰው መለኮታዊ ጣልቃ ገብነት ይሆንለታል። አራተኛ ልቀጥል አይደል? እንደዚህ ፈጠን ፈጠን አድርጌው እቀጥላለሁ፣ ብዙም ወደ ውስጥ ሳልገባ። አይኖቹ የተከፈተለት ሰው በእርጋታ ይኖራል። ረጋ ብሎ ረጋ በል በሉት እስቲ። የተቀደመን አይነት ስሜት የሚሰማን አይኖቻችን ስላልተከፈተ አይደል? በጣም ብዙ ሰው የተቀደመ አይነት ስሜት ይሰማዋል። በቃ በዙሪያው ስላለ ነገር በጣም ብዙ ትኩረት ሰጥቶ ይጨነቃል። አይኖቻችን ከተከፈቱ ግን ረጋ ብለን እንኖራለን። ሁለተኛ ነገሥት ምዕራፍ 6 ከቁጥር 15 ጀምሮ እናንተ አንብቡት። ሶርያውያኖች መጡና ከበቡ አይደለም? ከበቡ። ከዛ የእግዚአብሔር ሰው ሎሌ ግያዝ በማለዳ ተነስቶ ወጣ ይላል። ሰውየው ማለዳ ለጸሎት ቢነሳ እንደዚህ የሚፈራ አይመስለኝም። ለምን ተነስቶ እንደወጣ እግዚአብሔር ይወቅ። ግን በማለዳ ተነስቶ ወጥቶ ሲመለከት ሶርያውያኖች ከበዋቸዋል። ወየው ጉዳችን ነው፣ ወየው ጉዳችን ነው፣ ጠፋን ጌታ ምናምን ብሎ ተናገረ። የዛን ጊዜ ኤልሳ ዘና ብሎ ነው የተናገረው። ከነሱ ጋር ካሉ ይልቅ ከኛ ጋር ያሉት ምን ይላሉ አለ። የሚያይ ሰው በጣም ረጋ ብሎ ነው የሚኖረው። በዙሪያው ያለው ነገር ወይንም ይሄ የሚታየው ነገር አያስጨንቀውም። በሚታየው ነገር የመጨነቃችን ዋነኛ ሚስጥር አለማየታችን ነው። የግያዝ የመጀመሪያ መጨነቁ በኤልሳ ዙሪያ ያሉትን ምን አለማለቱ ነው? አለማየቱ ነው። ተጨነቀ፣ መጥፋታችን ነው ብሎ እሪ አለ። የዛን ጊዜ ሰው በቃ አማራጭ ሲያጣ ከኛ ጋር ያሉት ከነሱ ጋር ካሉት ይበልጣሉ ብሎትም ዝም አላለም። መጮህ ሲቀጥል እባክህ ጌታ ሆይ የዚህን ሰው ዓይን ምን በል አለ፣ ክፈትለት እባክህ እና ይመልከታል።
አንዳንድ ሰው እንደዚህ ይሁንለት፣ በጌታ በኢየሱስ ስም እንደዚህ ይሁንላችሁ። ረጋ ብላችሁ ለመኖር የምትፈልጉ ከሆነ ዓይናችሁ ሊከፈት ምን ይለዋል? ይገባዋል።
አሁን በብዙ ውድድር ውስጥ የምንገባው፣ በብዙ ፉክክር ውስጥ የምንገባበት ዋነኛ ምክንያት አለማየታችን። እናያለን የምንለው የራሳችን ፉክክር ውስጥ እንገባለን አይደለም? እንሰማለን የምንለውም የራሳችን ፉክክር ውስጥ እንገባ። ያ ማለት ምን ማለት ነው? በሌላ አነጋገር የመገለጡን ዓለም በሙላት access እያደረግን አይደለንም ማለት ነው። ኤልሳ ግን በጣም የተረጋጋ ሰው ነው የነበረው። ክብር ለጌታ ይሁን። ረጋ ብሎ ነው የሚኖረው። ታስታውሳላችኋል? እኔ በእንትን አስልቼ ጽፌዋለሁ። ወደ 100 ምናምን ሚሊዮን ብር ነው እንትን ንዕማን ይዞለት የመጣ መጽሐፉ ላይ አለ። ይዞ መጥቶ መጀመሪያ የተናገረው ነገር ነው በጣም እንትን የሚለኝ፣ ውጪ ነው ያስቆመው። 100 ምናምን ይዞ ሚሊየን ነው እኮ፣ እውነቴን እኮ ነው የምነግራችሁ። ይዞ ውጪ ያስቆመው፣ ወደ ቤት ሳይገባ በዛው ሄደ። ደግሞ እልሁን ለማስጨረስ ይመስላል ዮርዳኖስ ውስጥ ግባ አለው። ሰውየው ምናልባት የጦር አዛዥ ስለነበረ እግዚአብሔር በሱ እጅ ለሶርያውያን ድል ሰጥቶ ነበረ ይላል መጽሐፍ። ድል ሰጥቶ የነበረ ሰው ስለነበር ምናልባት ትዕቢት ይኖረዋል እና ሂድ ዮርዳኖስ ሲለው ኧረ እኔ አገሬ እኮ ሀቫናና ፋርፋ የሚባሉ ንጹህ ወንዝ አለ፣ እዚህ የደፈረሰውስ ምን አልልም አለ። ይሄኛው ረጋ ብሎ ነው የሚናገረው፣ እያየ ነው የሚያወራው። ይሄንን chance አስመልጬ በሚቀጥለው ደግሞ ሌላ ሚሊዮን ይዞ የሚመጣ ላይኖር ይችላል አይልም። ዘና ብሎ ግን ምን ይላል? ዮርዳኖስ ግባ፣ ከዛ በኋላ ምን ትላለህ? ትፈወሳለህ። አለበለዛ ግን ወደ ሀገር መሄድ ምን ትላለህ? ያንተ ንጹህ ውሃ አይፈውስም። ቃል የወጣበት ግን ዮርዳኖስ ምን ይላል አለ? ይፈውሳል። ዛሬ ለሆነ ሰው በቤቱ ላይ ቃል እናገራለሁ። በጤናው ላይ ቃል እናገራለሁ። በትዳሩ ላይ ቃል እናገራለሁ። በጌታ በኢየሱስ ስም በተአምራት ይሞላ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። በጣም በቃ የሚገርመኝ አይነት ሰው ከቤቱ ሳይነሳ ሳይንበረከክለት ከዛ መቼም ብልህ ሰው አይጠፋም ነገሩ። አረ ጌታዬ ከባድ ነገር እንኳን ቢነገር okay፣ ግን ውሃ ውስጥ ግባና ውጣ ነው የተባልከው፣ ግባና ውጣ አሉት። ከዛ እየመረረውም ቢሆን ሄዶ ገባ፣ ወጣ። ገላው እንደ ሕፃን ልጅ ገላ። ሃሌሉያ! ኢየሱስ ጌታ ነው። ካደረገለት በኋላ ራሱ እንደ ሕፃን ልጅ ገላ ሆኖ ተመልሶ ወደ ነቢዩ ምን አለ ይላል መጣ። አሁን አለው ኢየሱስ ያድናል። ኢየሱስ ጌታ ነው። በእስራኤል አምላክ እንዳለ ስላወቅኩ ስለተረዳው የእስራኤልን አፈር ወስጄ ምናልባት ሀገሬ ሲሄድ እዛ ባዕድ አምልኮ ጋር እንዳልቆም እዚህ አፈር ላይ ቆሜ የምጸልይበት አፈር ምን ይባለኛል? ይሰጠኛል። ሃሌሉያ። ነብዩ ዘና ያለ ነው። አሁንም ኢየሱስ ጌታ ነው። አፈርን ይዘህ ሂድ ነው። አፈር ይዘህ ሂድ። ግን ተነስቶ ገንዘቡን ምን አላለው? አልተቀበለውም። እኛ ከፈወስ ነውማ እንደውም ዕዳ አለበት። አንተ እዚህ church ትጠፋለህ እንዴ? ተፈውሰ አንተ እዚህ ባለፈው ጸልዬ ተባርከ ደግሞ ትጠፋለህ እንዴ? ይዛት በጣም ኢየሱስ ጌታ ነው። ይሄኛው ግን ለቀቅ ያለ ነው። ምንድን ነው ምክንያቱ ካላችሁ ወራቶችና ጊዜያቶችን
ከመንፈሳዊ ዓለም angle ይመለከታቸዋል። በደንብ አድርጋችሁ አስተውሉ። ከዛ በኋላ ያ ግያዝ ተከትሎ ሄደና እባክህ ከተራራማው ከኤፍሬም ሀገር እንግዶች ስለመጡብን መቀየሪያ የሚሆን ነገር አምጣ አለው ይላል። አይደለም? ተቀበለውና ከዛ ተመልሶ መጥቶ ደበቀ። ደብቆ መጥቶ ቆመ ማለት ነው። ቋሚ ነው እሱ፣ by the way እንደዛ ነው ስራው። ቋሚ ነው። ያው እሱ የሚለውን ነገር ያደርጋል። ሲቆም የት ነበርክ? በጨዋ ነው ይሄም አይደል? በጨዋ ደንብ ሰው ሲጠየቅ በትክክል ካልመለሰ በመገለጥ ዓለም ባለው መንገድ እናዋራለን። ሃሌሉያ። በጨዋ ደንብ ጠየቀው፣ የት ነበርክ አለው። ሲለው እኔ የትም አልሄድኩ እዚሁ ነበርኩ አለው። እንዴ አንተ ሄደህ እዛ እኮ ልብስ ስትቀበል መንፈሴ ከአንተ ጋር አብሮ ሄዶ ነበር፣ እያየው ነው የተቀበልከው። ቤት ውስጥ ነኝ ግን እኔ ከአንተ ጋር ሄጃለሁ።
ዛሬ እንደዚህ መንቀሳቀስ ይሁንላችሁ። አይኖቻችሁ እንደዚህ ይብሩ በጌታ በኢየሱስ።
ታውቃለህ፣ የኤልሳ አይን እኮ ቤት ውስጥ ቁጭ ብሎ ሶርያውያኖች አደጋ ጣዮች ሲመጡ ይናገራል ለንጉሱ ማለት ነው። እና የሶርያ አደጋ ጣዮች አዛዥ በቃ ተናደደና ከኛ መካከል ሄዶ ሚስጥር የሚናገር ሰው አለ ማለት ነው። አረ አይደለም አለ አንዱ። አይደለም እዛ እስራኤል ቁጭ ብሎ አለ አንተ የምታደርገውን የሚያይ አንድ ሰው እያለ።
ኢየሱስ ጌታ ነው።
ጠላቶቻችሁ የሚሰሩትን ስራ፣
እነሱ በድብቅ የሰሩትን፣ እነሱ ተሰውረናል ብለው ያደረጉትን ነገር ቤታችሁ ሆናችሁ እንድታዩ አይናችሁ ይከፈት። በጌታ በኢየሱስ ስም አይናችሁ ይከፈት። ኢየሱስ ያድናል። ሃሌሉያ። መገለጥ በላያችሁ ላይ ይምጣባችሁ።
ከዛ ሰውየው እኔ ከአንተ ጋር ነበርኩኝ አለውና እንደዚህ አለው። የመጨረሻ በደንብ አድርጋችሁ ስሙ ይሄን። አሁን አለ ብሩን፣ ወርቁን፣ ወይኑን፣ መሬቱን እነዚህን ነገሮች እንቀበል ዘንድ ጊዜው ነውን አለው። ይኸውላችሁ መንፈሳዊ ዓለሙ የበራ ሰው፣ አይኖቹ የተከፈተለት ሰው በምን ጊዜ ምን ማድረግ እንዳለበት ምን ይላል ያውቃል። ስለተገኘ ብቻ ወይም ጠቃሚ ነገር ስለሆነ ብቻ ዝም ብሎ ምን አይልም፣ አይወስድም።
ኢየሱስ ያድናል። ሃሌሉያ። ዛሬ እናገራለሁ በጌታ በኢየሱስ ስም ለእግዚአብሔር ሴትና ወንድ ልጆች የመገለጥ ዓለማችሁ የተከፈተ ይሆን። በኢየሱስ ስም ስልጣን የበራ ይሁን።
ይህ ሰውዬ እኮ ምናልባት አልቀበልም ሲል ያንን ሁሉ የሚያስፈልገው ነገር ይኖራል አይደለም? ግን ጊዜው አይደለም።
ኢየሱስ ጌታ ነው።
በጊዜው ግን ምን ይላል እያለ ነው፣ ይሆናል እያለ ነው።
ዛሬ ግን እጸልያለሁ በጌታ በኢየሱስ ስም ስልጣን የእናንተ የሆነው ነገር ወደ ቤታችሁ ይምጣ፣ ወደ ህይወታችሁ ይምጣ። አይኖቻችሁ ተከፍተው ተአምራትን ተቀበሉ በጌታ በኢየሱስ ስም።
ሃሌሉያ። ስለዚህ መንፈሳዊ አይኑ የተከፈተለት ሰው በጣም ረጋ ብሎ ነው የሚሄደው። በጣም ረጋ ብሎ እቀደማለሁ ብሎ ምን አይልም፣ አይበራም። ምክንያቱም ነገን ምን ብሎታል? አይቶታል already። ስለዚህ ነገ ምን ሊሆን እንደሚችል ያውቃል። አይኖቻችሁ ሲከፈቱ ይሄ ዓለም አሁን በጣም wave ብዙ ነው አይደለም? በቃ ብዙ ነው። በቃ አንዱ ተነስቶ የሆነ ነገር ይላል፣ አንዱ ተነስቶ የሆነ ነገር ይላል። አይታችሁ መሄድ ካልቻላችሁ ሁል ጊዜም በዛ ማዕበል ትመታላችሁ። ስታዩ ግን no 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 ያየሁት ነው የሚሆነው። ጳውሎስ አሁን ያየ ሰው ነው አይደለም? አምላኬ እግዚአብሔር በዛሬው ሌሊት አለ መልአኩን ልኮ ምን ብሎኛል አለ ነግሮኛል፣ መገለጥ አለኝ። ስለዚህ አለ ሃሌሉያ ከዚህ ካሉት አንድ ሰው እንኳን ምን አይልም አለ አይጠፋም። አይቻለው። መርከብ ሊሰበር ይችላል፣ የሆነ የሆነ ነገር ሊሆን ይችላል። ነገር ግን የመገለጥ ዓለም ያየሁት የተረዳሁበት ዓለም ግን ሰው እንደማይጠፋ ምን ብሎኛል አለ ነግሮኛል።
ሃሌሉያ። ዛሬ ጸልያለሁኝ፣ መሻገር ይሁንላችሁ፣ መሻገር ይሁንላችሁ። አይኖቻችሁ ይብሩ በጌታ በኢየሱስ ስም።
ስለዚህ ሁለተኛው ማን ነው? አራተኛው ይሄ ነው። አምስተኛው የልቦናችን አይኖች ሲበሩ እንበዘብዛለን፣ እንባረካለን። የልቦናችን አይኖች ሳይበሩ ግን ምንድን ነው የሚሆነው? የሙከራ ህይወት አይደለም። ሁሌ አይደለም እላችሁ ይሄንን ህይወታችሁ በሙከራ ይሞላል። ትሞክራላችሁ፣ የሆነ ነገር አልተሳካም። ከዛ እንትናም እኮ ይህንን ነገር ሰርቶታል፣ ወይም ደግሞ እንትና ይህንን ትምህርት ስለተማረው አንተም ተምረው ብትሰራው
ምናምን ደግሞ የሚል የሆነ ሰው ይመጣል። ከዛ ደግሞ ሄዳችሁ ትማራላችሁ። ከዛ ደግሞ በዛ ስራ ትፈልጋላችሁ፣ አይሆንም። ደግሞ ይሄኛውን ብትሰራው የሚል ደግሞ ሌላ ይመጣል። ህይወታችሁ የሙከራ ጣቢያ ይሆናል። ግልጽ ነው። በጣም ብዙ ሰው በእኔ እድሜ እንኳን ብዙ ነገር ሲሞክር አመሻሹ ላይ ደርሷል። የእድሜው አመሻሽ ላይ። መገለጥ ያለው ሰው ግን አንድ ይሞክራል፣ ያደርጋል። ምክንያቱም አይቶ ምን ስለሚል ነው፣ ስለሚያደርግ ነው። መገለጥ ያላቸው ሰዎች ይበዘብዛሉ፣ በረከታቸውን በቀላሉ ማግኘት ምን ይላሉ? ይችላሉ። መጽሐፍ ቅዱሳችን የሚናገረው ያን ነው። ያዕቆብን ተመልከቱት። ይህንን ያቦቅ ወንዝን ስሻገረው አለ በትሬን ብቻ ይዤ ምን ብዬ ነበር አለ። ዛሬ አንድ ነገር ነው ያለኝ አማራጭ ይሄ ብቻ ነው የሚል ሰው እንኳን ቢኖር በእርግጥ የምተነብየው ትንቢት ይሄ ነው። የምተነብየው ትንቢት ይሄ ነው። የምተነብየው ትንቢት ባለ ሁለት ክፍል ሰራዊት መሆን ትችያለሽ፣ ትችላለህ በጌታ በኢየሱስ ስም።
ይህ ነው ሰውየው። ዝም ብለን እኛ አሁን እንዲህ ንብብ አድርገን ስለምናልፈው ነው እንጂ በስደት ላይ ያለ ሰው ነው፣ መከራ ተቀባይ ነው፣ እየሄደ ነው አይደለም። ያቦቅ ወንዝን ሲሻገር ከአባቴ ወርሼ የሆነ ነገር አይደለም፣ በትር ብቻ ነው ይዤ ሄድኩት። በትር ብቻ ግን ይዞ ሄዶ ነገር ግን የሆነ ጊዜ መገለጥ መጣ። መገለጥ ይምጣላችሁ፣ አይኖቻችሁ ይከፈቱ፣ የስኬት በር በፊታችሁ የተከፈተ ይሁን።
የእግዚአብሔር መልአክ በሌሊት ተገለጠና ያዕቆብ ሆይ አለው፣ ላባ የሚያደርግብህን ነገር ምን ብያለሁ አለ፣ ተመልክቻለሁ። ምን አይነት ነገር ነው? አሁን አለው እባርክሃለሁ ነው ያለው። ነው እንዴ ያለው? አሁን አለውና አይኖችህን አንስተህ ምን በላል።
ሰውየው ተኝቷል። በመንፈስ ዓለም ግን የብዝበዛ ሚስጥር እያሳየው ነው። ዛሬ ለሆነ ሰው የሚሳካበት እግዚአብሔር አምላክ መንገዱን የሚከፍትበትን ሚስጥር በህልም ዓለሙ በኢየሱስ ስም ይገልጥለታል። ይገለጥላችሁ በኢየሱስ ስም።
እውነቴን እኮ ነው፣ ይግለጥላችሁ። አየው አለው መጥቶ አየውኝ፣ በቃ
የተበደልከውን በደል፣ የተገፋውን መገፋት፣ የሆነብህን ነገር ምን ብያለሁ አለ፣ ተመልክቻለሁ። ስለዚህ አሁንም ማሳይን ተመልከት፣ አይኖችን አንስተህ እይ አለውና ሃሌሉያ። የበረቱት የትኞቹ ናቸው? እነዚህ ነቁጣዎቹ፣ ዥንጉርጉሮቹ፣ እነዚህኞቹን ተመልከታቸው አለው። ሃሌሉያ።
ሲነሳ የሚያደርገውን ነገር ሰውየው ምን ይላል? ያውቃል። ሆኖ አያውቅም። በጣም በመጽሐፍ ቅዱስ በጣም የሚገርመኝ ሁለት ነገር፣ ድንግል ጸንሳ ምን አትልም። ዓለምን ሁሉ ግራ የሚያጋባ ነገር ነው ይሄ አይደለም። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች የሚለው ነቢያቶቹን ራሳቸውን ምን ያላቸው ነው? ግራ ያጋባቸው ነው። አላወቁትም እነሱ ራሳቸው። ምክንያቱም ሴት ልጅ ብቻዋን ልትወልድ ምን አትልም፣ አትችልም። አንዱ ይሄ ነው። ሁለተኛ አሁንም ሳይንሱን በጣም ግራ የሚያጋባው ነገር ምንድን ነው? በግ፣ የበረታ በግ ወይንም የደረሰ በግ መጥቶ ውሃ ሲጠጣ የለውዝ በትር ተልጦ ሸመልመሌ ተደርጎ አይቶ ያንን የሚመስል መውለድ ይሆናል? ይሆናል ወይ? አይሆንም። ሆኖ አያውቅም። አብርሃም ያንን አድርጎ አያውቅም። ይስሐቅ ያንን አድርጎ ምን አይልም፣ አያውቅም። ለዚህኛው ግን ልዩ ሚስጥር፣ የመበዝበዣ ሚስጥር አይኖቹን ከፍቶ ምን አለው? አሳየው።
ዛሬ ማንም ሰርቶበት የማያውቀውን፣ ማንም አድርጎት የማያውቀው የመገለጥ ዓለም ለእናንተ የሚያበራው በጌታ በኢየሱስ ክርስቶስ ስም የሥራ መገለጥ ይምጣላችሁ።
በዚህ ምድር በጣም የተሳኩ ሰዎችን የፈለጋችሁ ሂዱና እዩ። በጣም የተሳኩትን ሰዎች ካያችኋቸው ሚስጥር የተገለጠላቸው ናቸው። የግል ነገራቸውን ገልጠው የሰሩ ሰዎች በጣም የተሳኩ ናቸው። ሁሉንም እያቸው፣ ሁሉንም ብትፈልጉ ፌስቡክን እዩት፣ አሊባባን፣ ምን ማንኛውንም ተመልከቷቸው። በርቶላቸዋል የሆነ ነገር። ከዛ በኋላ ቢሊዮነር ተብሎ ይጠራል። የተሳኩ ሰዎች ተብለው ይጠራል።
ያንን ላባ ሊቋቋመው ምን አይልም፣ አይችልም። መጽሐፉ የሚናገረው 10 ጊዜ ደሞዜን ምን አለ ይላል፣ ለዋውጧል። ለምንድን ነው የሚለውጠው ሲባል እሱ ምርጫውን ነቁጣ ሲያደርግ ያይና እየበዛ ሲሄድ ነቁጣ ይሁንልኝ ወይንም ጥቁር ይሁንልኝ ይላል።
ከዛ እሺ ጥቁሩን አንተ በቃ ይሁንልህ፣ ከዚህ በኋላ ጥቁር ይሁን ይባላል። ውሉ እንደዛ ነው። ጥቁሩን ሲል ከዚህ በኋላ እሺ ጥቁር ይሁን ይላል። ይሄኛው ነጭ ይወልዳል። ያይና ደግሞ አይ ከዚህ በኋላ ነጭ ነው የምፈልገው ብሎ ይናገራል። እሺ ከዚህ በኋላ ነጭ ይሁን ይላል። የሚወልዱት ደግሞ ጥቁር ይሁን። እንደዚህ እየተገለባበጠ የእግዚአብሔር አሰራር ቤቱን በዘበዘ። ዛሬ ግን ለእናንተ ይሄ ይሁንላችሁ። አዩ አዩ አዩና ልጆቹ ተሰብስበው መጡ። ይሄ ሰውዬ እኛ ጋር ሲገባ በትር ነው ይዞ መጣ። እኛ ቤት ሲመጣ በትር ነው። ይሄ ሁሉ ሀብት የማን ነው አሉ። የአባታችን አይደለም እንዴ? በዘበዘን እኮ አሉ። ዛሬ በኢየሱስም እስከሚታይ ድረስ፣ እስከሚገለጥ ድረስ እግዚአብሔር አይናችሁን ከፍቶ እንዲባርካችሁ ጸልያለሁ። ይከፈት አይናችሁ በኢየሱስ ስም። ይሄ ሟርተኛ ምናምኑን ራሱ አሁን ሰላቢ የሚባለውን መንፈስ ታውቃላችሁ? ሰላቢ ማለት የሰውን ነገር ወደ ራሱ የሚወስድ ማለት ነው። ራሱ ሰላቢውን ዛሬ ሰልቤዋለሁ። አታምንም እንዴ? ያኛው እንኳን አምኖ እዛ እንትን ቤት ሄዶ አምኖ ለመስለብ ራቁትን ይዞራል። እኔ ራቁትን ዙር አላልኩ፣ አሜን ብለው ውሰድ ያልኩ አይደለም ወይ? እውነቴን እኮ ነው። እንደዛ ነው የሚያደርጓቸው እኮ። በቃ ትፈልጋለህ? አዎ፣ የእንትናን ቤት ሂድና 10 ጊዜ ዙረውና ግን ራቁትን ሆነ ምናምን ይላል። ወይ ደግሞ በአህያ ላይ ተቀምጠ ዙር ምናምን ይለዋል። እናንተ ጋር የለም አይደል? እኛ ሰፈር ነበረ፣ ግን እኛ ሰፈር እንደዚህ ነበር። ሃሌሉያ። አንተ ሌሊት ሳትዞር ምን ሳትል እግዚአብሔር መለኮታዊ ጣልቃ ገብነት አድርጎ ወይ በጌታ በኢየሱስ ስም የሟርተኛውን እጅ መትቼዋለሁ። የሟርተኛውን እጅ መትቼዋለሁ። የላባን እጅ መትቼዋለሁ። የጠንቋዩን እጅ መትቼዋለሁ። የአስማተኛውን እጅ መትቼዋለሁ። እጁ ላይ ያለውን አራግፌያለሁ። በኢየሱስ ስም ስቤዋለሁ ወደ ቤቱ። ማካያታ ሃሌሉያ። የተሰበረ ይሁን። ከእጃቸው ላይ ሟርታቸውን አፈረስኩት። የአሕዛብን ምርኮ ምን ትላለህ አለ። መበዝበዝ ማለት እኮ እዚህ ነው የምትበዘብዘው እኮ እዚህ ነው። ወስጄዋለሁኝ፣ ካታላምባ ተናጥቄ ወሰድኩት ስትል ይሆንላችኋል። በኢየሱስም ይሆንላችሁ። በረከታችሁ ይፈታ። ስማችሁ ጠንቋይ ቤት ከተያዘ ይለቀቅ። አድራሻችሁ በኢየሱስም የተለቀቀ ይሆን፣ የተለቀቀ ይሆን። ትዳራችሁ ይለቀቅ። የእጃችሁ ስራ ይፈታ። መለኮታዊ ጣልቃ ገብነት በላያችሁ ላይ ይሁን በኢየሱስ ስም። ማንኛውንም የጠንቋይ ክንድ ሰብሬያለሁ። እግዚአብሔር ከሰጠን authority አንዱ ሟርተኞችን የመስበር ነው። ሃሌሉያ። ጠንቋይን መስበር ነው። ሙሴ ታውቃላችሁ፣ ጎበዝ በሆነ ጊዜ ወንድሞችን ሊጎበኛቸው ምን አለ ይላል። ቅባት አልመጣም፣ ግን ጎበዝ በቃ ውስጡ ነፃ አውጪነት ይሰማው ነበረ። ያንን እንግዲህ እንትና ተናግሮታል፣ እስጢፋኖስ ተናግሯል አይደለም? ተናግሮታል። በቃ ወደ አንተ በእኛ ላይ ማነው ፈራጅ ያደረገ ወዳሉት መልሶ ምን አለ ይላል፣ ላከው ይላል። መጀመሪያ ግን ሲነሳ ሰውየው በእሱ እጅ ነፃ የሚያወጣቸው ይመስለው ነበር። ኢየሱስ ጌታ ነው። ሃሌሉያ። ያንን ነገራችንን እግዚአብሔር ተመልክቶ በእነሱ ላይ የበቀል መንፈስ ሰጥቶናል። እግዚአብሔር ይመስገን። ቀንዳቸውን ስንሰብራቸው ይሰበራሉ። እጃቸውን ስንመታቸው የያዙትን ይለቁታል፣ ይለቃሉ በጌታ በኢየሱስ። አዎ፣ በሟርት፣ በድግምት፣ በአስማት፣ በጥንቆላ የተሰበሰበ ማንኛውንም ሀብት፣ ማንኛውንም በኢትዮጵያ ምድር ላይ በደጋሚዎች እጅ ያለ፣ በጠንቋዮች እጅ ያለ፣ በአስማተኞች እጅ ያለ ዛሬ እጃቸውን መትቼ አስጥላቸዋለሁ። የያዙትን እንዲለቁ ጸልያለሁ። የወሰዱትን እንዲመልሱ ጸልያለሁ። አስተፋለሁ በኢየሱስ ስም። ቤል አለ የዋጠውን ምን ይላል አለ ይተፋል። በሉ እስቲ። አዎ፣ መገለጥ ካለ እኮ እንደዛ ነው። ቤል የሚባለው መንፈስ ኃይለኛ መንፈስ ነው። ግን የዋጠውን ምን ይላል አለ ይተፋል። በኢየሱስ ስም እንዲተፉ አዛቸዋለሁ። የዋጡትን እንዲተፉ አዛቸዋለሁ። የያዙትን እንዲለቁ አዛቸዋለሁ። ክንዳቸው እንዲሰበር አዛቸዋለሁ። ሃሌሉያ። እኛንን እኮ በጣም ልፍስፍስ አድርገን ነው እንጂ ሟርተኛው በመንደር ይኖር ዘንድ ምን አትበላል፣ አትፍቀድለት። ይሄ አንተ ብሉይ ኪዳን ነው የምትል ከሆነ ደግሞ አዲስ ኪዳን ደግሞ እንደውም የበለጠውን ይኸውልህ የገሃነም ደጆች ምን አይሏትም አለ፣ አይቋቋማትም። የመንግስተ ሰማይን መክፈቻ ቁልፍ ምን እልሃለሁ? እሰጥሃለሁ። በምድር ያሰርከው እሱ በሰማይ ምን ያለ ይሆናል። ዝም ብሎ እንዳይመስልህ፣ ከሰማይ ማዘዣ ያለን የእግዚአብሔር አምባሳደሮች። ሃሌሉያ! ዝም ብሎ አይደለም፣ በስልጣን ቃል እኛ እስከፈቀድንላቸው ድረስ ነው የመኖር መብት ራሱ ያላቸው። ይህ አንዳንድ ሰው አሁን እንዲህ ስል እንትን ይላል፣ እግዚአብሔር የፈጠረው ምናምን ይላል። አንተ የክፋት ሁሉ ምንጭ፣ ኤልማስ እንደዛ አይደል ያለው? አሁን ጨለማ በዓይንህ ላይ ምን ይልብሃል አለው፣ ይወድቅብሃል። አንተ ጠማማ አላለውም ብሎታል። ወድቆበታል አልወደቀበትም? ጨልሞበታል አልጨለመበትም? ጨልሞበታል። ዛሬ የምናገራለሁ ወንጌል የሚያጣምም፣ ዛሬ የምናገራለሁ በሟርት የሚንቀሳቀስ፣ በድግምት የሚንቀሳቀስ፣ በጥንቆላ የሚንቀሳቀስ ማንኛውም ስራ በጌታ በኢየሱስ ስም የተሰበረ ይሁን፣ የተሰበረ ይሁን። በቅርብ ይሁን በሩቅ ይሁን በማንኛውም አይነት ሁኔታ ላይ ያሉ አሁን position ኣቸው ለቀዋል። በኢየሱስ ስም፣ በጌታ በኢየሱስ ስም ለቀዋል። ሃሌሉያ። እውነቴን እኮ ነው። አሁን በጣም ብዙ ክርስቲያን የእኛም የአገልጋዮች ትግል ምንድን ነው? ሰው መንፈሳዊ ዓለም ውስጥ touch ይኖረዋል። አጋንንቶች በተለያየ መንገድ ሰውን ይይዛሉ። ታውቃላችሁ አይደለም? በአየር ላይ እንዳለው አለቃ መንፈስ ፈቃድ በፊት ምን ትሉ ነበር አለ፣ ትመላለሱ ነበር። አየር ላይ አለቃ የሚባል አለ። መመላለስ ማለት የህይወት ስርዓታችሁን ወይንም መንገዳችሁን መያዝ ማለት ነው። እሱ ወደሚፈልገው መንገድ ይመራችኋል። በፊት እንደዛ ነበረ። አሁን ከዳንን ደግሞ በኋላ ምንድን ነው የሚሆነው? በጣም ብዙ ጊዜ ሰው ውስጥ አጋንንት የለም። ነገር ግን የጨለማ ቁራጭ የሚባል spiritual world ውስጥ የሚሰራ የመንፈስ አሰራር አለ። በማንኛውም ጊዜ ግንኙነት ካለ፣ touch ካደረጋቸው፣ ከነካቸው፣ በጥንቆላ በድግምት ሊሆን ይችላል፣ በተለያየ መንገድ። ይሄ ሚስጥር በጣም የሚጠቅማችሁ ነገር ነው። Touch ካላቸው ያንን ነገር ማስወገድ ነው ከባዱ። በክርስትና ውስጥ በጣም ከባዱ ያ ነው። ንክኪ ካለ በድግምት ተሰርቶ ሊሆን ይችላል፣ በጥንቆላ ተሰርቶ፣ በተለያየ መንገድ ተደርጎ ከዛ ነገር ጋር ከተነካኩ ሰዎች ክርስትና ውስጥ መጥተው መቼም የምናውቀው የምንረዳው ወንጌል ምንድን ነው? የነፃነት ወንጌል ነው። የበረከት ወንጌል ነው። እግዚአብሔር ያዘልን የፍጻሜ ሙላት ወንጌል ነው አይደለም? ወደዛ ሙላታችን እንዳንደርስ ለምንድን ነው የምንደረገው? ለምንድን ነው? ገደብ እንዳለብን ውስጣችን ያውቃል አይደለም? ብዙ ሰው ገደብ እንዳለበት ውስጡ ያውቃል። የሆነ ቦታ ላይ መድረስ ይፈልጋል፣ አይደርስም። ይሞክራል፣ አይችልም። Potential እንዳለው ግን ምን ይላል? ያውቃል። ለምንድን ነው እዛ እስራት ውስጥ የምንቆየው? አጋንንቶች ከሚሰሩት አንዱ ስራ ምንድን ነው? ሰዎችን ከነሱ ዓለም ጋር አነካክተው መሄድ ነው። ያ ዓለም ራሱ ሰዎችን አዙሪት ሆኖ ይጠቀምባቸዋል፣ ያዞራቸዋል። መጀመሪያ ወጣው ብለው የሆነ መስመር ከሄዱ በኋላ ዞረው ግን የሚያገኙት እዛው ቦታ ላይ ነው ራሳቸው። አሁን በቃ በዚህ መስመር እዚህ ጋር ደርሳለሁ ብለው ሲሉ ተመልሰው እዛ የመጀመሪያው የተነሱበት ላይ ራሳቸውን ያገኙታል። ይሄንን የሚሰሩት ደጋሚዎች ናቸው። By the way ሌዋታንን የሚያንቀሳቅሱ ደጋሚዎች ለመጽሐፍ መንፈሳዊውን ዓለም ያንቀሳቅሳሉ፣ የጨለማውን ዓለም ማለት ነው። ዛሬ አንቀሳቃሹንም ተንቀሳቃሹንም ገደብ ጥዬባቸዋለሁ። አንድ ጊዜ እግዚአብሔር አምላክ አሳየኝ። ከዛ ፈረሱንና ፈረሰኛውን እጥለዋለሁ አለኝ። ፈረስ ሰውየው ነው። ደግሞ ፈረሰኛው አለ፣ ጋላቢው አለ፣ ላዩ ላይ ማለት ነው። ጋላቢው አለ፣ ሁለቱን እጥላለሁ አለ። እኔ መርጬ አይ ፈረሱን ብቻ ይሁን እንትን ማን ነው ፈረሰኛውን ብቻ ይሁን ፈረሱን ተወው አልልም አልልም። እግዚአብሔር ያውቃል ያንን። ግልጽ ነው ማወራው። እግዚአብሔር ያራራለትን ምትራራለት ከሆነ ተቹ የተቹ ባህሪ ነው የመነካት፣ በዛ ነገር የመነካት ባህሪ ነው። ዛሬ ግን የጨለማውን ቁራጭ፣ ዛሬ ግን በትምህርታችሁ ላይ፣ በስራችሁ ላይ፣ በትዳራችሁ ላይ፣ በጤናችሁ ላይ ገደብ ያደረገውን ያንን ቁራጭ ዛሬ ሰብረዋለሁ። የተሰበረ ይሆን።
ዛሬ ሰብረዋለሁ፣ የተሰበረ ይሆን። ዛሬ መታዋለሁ፣ የተመታ ይሁን። አልፌ እሄዳለሁ በሉ እስቲ። እግዚአብሔር በሉ እስቲ። ለታላቅነት ጠርቶኛል በሉ እስቲ። ሃሌሉያ! ክብር ለኢየሱስ ይሁን።
ስለዚህ አይኖቻችን ሲበሩ ነገሮች በቀላል ለኛ መስራት ይጀምራሉ። አይኖቻችን ሲከፈቱ ሁኔታዎች በቀላል ለኛ መስራት ይጀምራሉ። የእግዚአብሔር ሞገስ በላያችን ላይ በሙላት ይገለጣል። ያ የከበደበት ባሪያ ያደረገውን ነገር ሰብሮ የወጣው አይኖቹ ተከፍተው አይደለም። ሰውየው ቆይ መጀመሪያ ላይ ገና ሲገባ አይኑ በርቶ ቢሆን አስባችሁታል? ሲገባ እኮ አይኑ በርቶ ቢሆን ያ ሟርተኛ እንደዚህ ነው እኮ ብዙ ጊዜ የሚጠቀመው። ያ ላባ ታውቃላችሁ፣ ሟርተኛ ነው አይደል? በአማልክቶቹ ምን አለ ይላል፣ ማለ ይላል። ሟርተኛ ሰው ነው እና አምላኮችን ወስዶብኛለች ብሎ ደግሞ ከራሔል ጋር ክርክር አነሳ አይደል? ወስዳችሁብኛል ብሎ ክርክር አነሳ። ሰውዬው የሟርት ሰው ነው፣ የሟርት ሰው ነው እና ያውቃል፣ አንዳንድ ነገሮች እንዴት እንደሚሰሩ ያውቃል፣ ህጋቸውን ያውቃል። እና ያዕቆብ የወደዳት ራሔልን አይደል? ወዳታለሁኝ ለእሷ ደግሞ 7 ዓመት ምን እላለሁ ብሏል። እገዛ። ዛሬ ይኸውላችሁ ከምርጫችሁ ውጪ የምትገዙለት ነገር ካለ እግዚአብሔር እሱን ይሰብረዋል።
እግዚአብሔር እሱን ይሰብረዋል። ከፈቃዳችሁ ውጪ ያለን ነገር እግዚአብሔር ይሰብረዋል።
ፈቃዱ 7 ዓመት ነው ሰውየው አይደለም? ስለወደዳት ለመገዛት ምን ብሏል? ከወሰናችሁት ከመረጣችሁት ምርጫ ውጪ እንድትኖሩ የሚያደርጋችሁ ነገር ካለ እሱ የጨለማ ስራ ነው። እግዚአብሔር ይመታዋል። እና እገዛለሁኝ ሲል እስኪመሽ ጠበቀው። እስኪ አይ ተንኮለኛ ነው። ሟርተኞች ተንኮለኞች ናቸው። የሟርተኛ ደህና የሉም። የጠንቋይ ደህና የሉም። የለም። ሟርተኛና እንትን ጓደኛ የምታደርጉ ክርስቲያኖች ካላችሁ በጣም ተበልታችኋል። አዎ፣ አይ አንዳንድ ሰው እኮ እንደዛ ነው። እኔ እሷ የፈለገችውን ታምልክ፣ እኔ ጎረቤቴ ስለሆነች ነው ይላል። ነው የማትወጣበት ነገር ነው የምትከት። እውነቴን እኮ ነው። እንደዛ አይነት ግንኙነት ሰው ይፈጥራል። ክርስቲያናዊ culture መፍጠር ስለማንችል በእነሱ ስለምንዋጥ ነው እንደዚህ የምናደርገው። ተንኮለኞች ናቸው። ሰውየው የተካነ ስለሆነ እሰጥሃለሁ ራሔልን ችግር የለውም አለውና ግን 7 ዓመት ትገዛል። ተስማማና እስኪመሽ ጠበቀና ሊያን አስገባኝ። ከዛ ሰውየው ሲነቃ ሲነቃ ሊያ ነች። እኔ ምን አደረግኩ? እገዛለሁኝ ያልኩት እኮ ለዚችኛዋ ነበረ ሲለው በእኛ አገር አለው። ምክንያት አመጣ። ብዙዎቻችን የምንታሰረው በዛ ነው። ምክንያት አመጣ። ታላቅ እያለች ታናሽ ምን አትልም አለ፣ አታገባም። ስለዚህ እችኛዋንም ውሰድ አለ። አሁን የመጨረሻ ቀንበር ላዩ ላይ መጫን ምን ብሏል ማለት ነው? ፈልጓል ማለት ነው ሰውየው።
ጉልበታችሁን ከሚበላ ነገር ዛሬ ልታመልጡ እንደሆነ ነግራችኋለሁ። ኃይላችሁን ከሚይዝ ነገር ዛሬ ልታመልጡ እንደሆነ ነግራችኋለሁ። የአብርሃም ልጅ ሆኖ ባርነት የለም። የይስሐቅ ልጅ ሆኖ ባርነት የለም በኢየሱስ ስም።
ይህ ሰውዬ በጣም የተባረከ ሰው ነው። አባቱ ይስሐቅ ነው የባረከው። በሰማይ ጠል በምድር ስብ ተባርኳል። ነገር ግን ሄዶ ለሟርተኛ ባሪያ ሆኗል። እዛ አይቻልም አለውና እንደገና ለዚችኛው ሰባት ትጨምራለህ። እሺ አለና አሁንም ምን ሆነ? ሰባት ደገመ ማለት ነው። ከዛ ደግሞ እንዲህ ቁጭ ብዬ መመገብ የለብኝም እንቅስቃሴ ላድርግ ሲለው ደግሞ okay እሺ ደሞዝክን ከነሱ ውስጥ አደርግልሃለሁ፣ ለነሱ ደግሞ ስንት ትገዛለህ አለ። አየህ ጉልበት ብዝበዛ አይደል ይሄ
ነው አይደለም? ዛሬ የሆነ ሰው በመገለጥ ጉልበቱ ከሚበዘበዝበት መንገድ እንደሚወጣ፣ ዛሬ ኃይሉ ከሚያዝበት እንደሚወጣ በናዝሬቱ ጌታ በኢየሱስ ስም እተነብያለሁ፣ እተነብያለሁ። ነገራችሁን ያዙት።
ሟርተኞች ክፉዎች ናቸው። እኔ ብያለሁ፣ የሟርተኛ ደግ የለም።
ስለዚህ እንበዘብዛለን። እበዘብዛለሁ በሉ እስቲ። አይኖቼ ይበራሉ በሉ እስቲ። ዛሬም እጸልይላችኋለሁ አይኖቻችሁ እንዲከፈቱ እንድትበዘብዙ፣ መለኮታዊ ኃይል እንዲገናኛችሁ ጸልያለሁ። እግዚአብሔር ስሙ ይባረክ። ሃሌሉያ። ዝግጁ ናችሁ ወይ? ለጌታ ክብር።
ሰላም ቅዱሳን፣ እንዴት ናችሁ? ሐዋርያ ሙሴ ሙሉጌታ ነኝ ከእግዚአብሔር ከዋክብት ቤተክርስቲያን ነው። ይህ የእግዚአብሔር ከዋክብት ቤተክርስቲያን YouTube channel ነው። እስከ ዛሬ በምንለቃቸው ተንቀሳቃሽ ምስሎች እየተባረካችሁ እንደሆነ ተስፋ አደርጋለሁኝ። ከዚህም በኋላ በምንለቃቸው መንፈሳዊ ይዘት ባላቸው ፕሮግራሞቻችን እንድትባረኩ ደግሞም ለሌሎች መድረስ እንዲችል share፣ copy link፣ subscribe እንድታደርጉ እጋብዛችኋለሁኝ። ተባረኩ።